ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ጌታቸው ረዳ ከስልጣን ተባረሩ። በባህር ዳር የጠላት ከፍተኛ ምሽግ ተሰበረ። የአማራ ፋኖ በሸዋ ጠላቶችን ተበቅያለሁ ሲል ገለጠ። የኢዜማ አመራሮችም አዲስ ፓርቲ መሰረቱ። በመቀሌ ፓስፖርት መስጠት ተጀመረ። የኦሞ ወንዝ ጉዳት አድርሷል። የህወሓት ታጣቂዎችም ተማረኩ። ዛላምበሳ ኢሮብ ነዋሪዎች የድረስልን ጥሪ አቀረቡ። በመቀስ መጥፋት ምክንያት የበረራ እገዳ ተጣለ። የአሜሪካው ባለስልጣን በኢትዮጵያ ጉዳይ ወንጀለኛ ተባሉ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ ጠላት ኃይል ለባህር ዳር ኤርፖርት እንዲሁም ሁለተኛ ዋርድያ ሲጠቀምበት የነበረውን ከፍተኛ ወገልሳን ቀበሌ ለሚገኘው የጠላት ካምፕና ምሽግ በመሰባበር ካምፕና ምሽጉን አስለቅቀው ሙትና ቁስለኛ አድርገውታል። በጠላት ኃይል ላይ የተደረሰው ጉዳት ከፍተኛ በመሆኑ በተለይም ወደ ዋና ኤርፖርት የኮንክሪት ምሽግ እየበረሩ ማምለጣቸው ነው የተገለጠው። በትላንትናው ዕለት በዋናው ኤርፖርት ምሽግ ላይ ታላቅ ተጋድሎ ሲያደርጉ የዋሉ ፋኖ ጀግኖቹ በባህር ዳር ኤርፖርት በመክበብ ጠላትን ወገን በትንሽ የሰው ኃይል በክላሽ በመትረየስና ስናይፐር ሲሆን በጠላት በኩል ደግሞ ከፍተኛ ታንክ፣ መድፍ፣ ዙ 23 እና ሌሎች መካናይዝድ መሳሪያዎችን በመጠቀም በርካታ የሰው ኃይል እንደነበረ ታውቋል። በጦርነቱ ከፍተኛ ተጋድሎ ያደረገው የአማራ ፋኖ ትግሉን አጠናክሮ በመሄዱ ምክንያት ትላልቅ ድሎችን እየተጎናጸፈ መሆኑ ታውቋል። ባህር ዳር ዙሪያዎችም በውጥረት ውስጥ ናቸው የሚገኙትም። በሌላም በኩል ይኸው የባህር ዳር ብርጌድ ሻለቃ ከአዳነች አቤቤ በተበረከተለት መኪና የተዘዋወሩ የስለላ ስራ ሲሰሩ የነበሩ 9 የስርዓቱ ደህንነቶች በባህር ዳር ከተማ ግራንድ ሆቴል አካባቢ ከነ መኪናቸው በቦምብ መጋየታቸው ታውቋል። የአንደኛ ክፍለ ጦር የጣናው መርጌድ ብርጌድ መሸንቲ አካባቢ 100 ካፕ ላይ መሽጎ የሚገኘውን የብርሃኑ ጁላ ጦር ከፍተኛ ጉዳት ማድረሱም ተገልጿል። በሌላም በኩል ይኸው የጣናው ብርጌድ ሰሞኑን ወደ ደንበጫ ወረዳ ሊገባ አስቦ ወጥቶ የነበረውን የጠላት ኃይል አለማየሁ ከቤ ልጆች ዛልማ ላይ ዱር ቤት ከተማ በአውዶ አበሻና አቸነፈር ወንድዬ ብርጌድ ባቤ ጉበኛው ትላንትና በሻምበል መማር ጌትነት ልጆች መራዊ ላይ በነበረው ውጊያ የፋኖ ጥይት ተግተው ቆስለው ከትላንትና ሞት የተረፉትም ለሕክምና በብዙ ኃይል ታጅበው ወደ ባህር ዳር መሄዳቸው ታውቋል። ታላላቅ ድሎች እየተፈጸመ የሚገኝበት ይህ የአማራ ጋሎ ትግል አሁንም መቀጠሉ ነው የተገለጸው። ከፍተኛ ውጊያዎችም ተደርገውበታል። በከተማዎቹ ዙሪያ ሳይቀር። የአማራ ፋኖ ሸዋ ዕዝም አስቸኳይ ማሳሰቢያ ሰጠ። በአገራችን እንደሚታወቀው የአማራ ሕዝብ ግልጽ የሆነውን ህልውናና ጦርነት ከገባ አንድ ዓመት ሆኖታል ይላል መግለጫው። ይህንንም የህልውና ጦርነት ጀግናው አማራ ፋኖ ሸዋ እዝ ከሌሎች ሐቀኛ የአማራ ግዛት ፋኖ ታጋዮች ጋር በመናበብ አመርቂ ድል እያስመዘገበ የጠላትን አከርካሪ እየሰበረው ይገኛል ብለዋል። በመዋቅሩም እየፈራረሰ ይሁንና እንጂ የገጠመውን የጠላት ኃይል ላለፉት 6 ዓመታት የአማራ ህዝብ ብሎም ኢትዮጵያን በማጭበርበር ሀገርን የሚያበራዩ ርዕዮት የሌለው ኢኮኖሚያዊና የፖለቲካዊም ሆነ የማህበራዊ አማራጭ የሌለው በውርድንብሩ አካሄድ በተራ ወንበዴ ሙሰኛ ቀማኛና ዘራፊ ስብስብ ተደራጅቶ የህዝብን ወገንተኝነት የሌለውን በታሪክ አጋጣሚ የሚጠሉትን ህዝብና ሀገር እጃቸው ላይ ወድቆ የአማራን ህዝብ ለህልውና አደጋ ብሎም የኢትዮጵያን ህዝብ ቁም ስቅሉን እያሳዩት ይገኛሉ። እናም በቅርብ ራሱን መንግስት ነኝ ብሎ የሚጠራው የወንበዴ ቡድን የገንዘብ ፖሊሲውን ማሻሻያ በሚል በተለይም ነፃ የገንዘብ ፖሊሲ በመቀየር ሀገሪቱን ምን ያህል እንደሚጠላትና የደህንነት አዙሪት ውስጥ እንደምትገባ መንበረ ስልጣኑን በአጭር ውስጥ እንደሚወድቅ ያሳየበት የተላላኪነት እንዲሁም የእብድነት ውሳኔ ነው ሲል በመግለጫው የአማራ ፋኖ ገልጿል። ይሁን እንጂ እኛ የሸዋ ልጆች በምንም ጉዳይ ላይ ቢሆን የሀገራችንን ኃያልነት ወደ ቀድሞ ቦታዋ ለመመለስ አስፈላጊውን ትግል እናደርጋለን ብሏል። በተመሳሳይ የአማራ ፋኖን ለማንበርከክ ህዝባችንን ለማጥፋት አቅዶ ተነስቶ የነበረው የወንበዴ ዘራፊ ቡድን በተለይም ፋኖን ምት መቋቋም ሲያቅተውና የዚህን አረመኔ ስርዓት ዙፋን እንዲጠብቅ የተላላከው የመከላከያ ሰራዊትም እንዲሁም አድማ ብተናና ከመደምሰስ የተረፈውን እየከዳ ፋኖን በመቀላቀል ከፍተኛ ድንጋጤ ውስጥ የገባው በጥቅም በመደለልና ከወረዳው እስከ ክልል ድረስ ባሉ ከተሞች መሬትን በነፃ እያደሏቸው ይገኛሉ። ይህንን ተከትሎ ከተራ አባል ጀምሮ እስከ ከፍተኛ የስራ ኃላፊዎች ድረስ ያሉትን እንቅስቃሴዎች የተከተለ ቢሆንም ይሁን እንጂ የአማራ ፋኖ አሁንም ትግሉን አጠናክሮ ቀጥሎበታል ብለዋል። በተለይም ማንኛውም ግለሰብ ከዚህ በኋላ የሚያደርጋቸውን ቡድንም ሆነ ከሰኔ 2016 ጀምሮ ከመከላከያም ይሁን ከየትኛው የጸጥታ አካላት መሬት ቦታና የገዛ ወይም የሚገዛ አካል ካለ የአማራ ፋኖ ሸዋ እዝ ከገዛው ግለሰብ ይሁን ድርጅት ላይ በመውረስ ለህልውና ትግሉ እንደሚያውለው ያሳውቃል ሲል ገልጧል። በሁለተኛ ደረጃም ለሚሊሻ አባላቶች ሲል መግለጫውን አስቀምጧል። አማራ ፋኖ ሆኖ በነፃነት በባንዳነት ከጠላት ጋር ተሰልፎ ወገናችሁን እየወጋችሁ ያላችሁ የሚሊሻ አባላት በአስቸኳይ ከጠላት መጠቀሚያነት ወጥታችሁ ወደ ወገናችሁ እንድትሰለፉ አሊያም ወደ መደበኛ ህይወታችሁ እንድትቀላቀሉ በጠየቅነው መሰረት አብዛኛው ሚሊሻ ወደ ፋኖ በመቀላቀል ስርዓቱን እየተፋለመ ቢገኝም አንዳንዶቹ ግን ዛሬም ከጠላት ጋር ወገናችሁን ወገናችሁ እየወጋችሁ ትገኛላችሁ። በዚህ ምክንያት አሁንም በድጋሚ በአስቸኳይ ይቅርታ እየጠየቃችሁ ወደ ፋኖ የማትገቡ ከሆነ የአማራ ፋኖ ሸዋ እዝ መሬታችሁንና ሀብታችሁን ንብረታችሁን በመውረስ ለህልውና ትግል እንደሚያውለው እንገልጻለን። ሶስተኛ፣ በክልሉ በተለያዩ ደረጃ ያላችሁ የብልጽግና አመራሮች የአማራን ህዝብ ለማጥፋት ጦርነት ካወጀው ስርዓት ጋር ከመተባበር ወጥታችሁ ወደ ህዝባችን እንድትሰልፉ ብትጠየቁ ይባስ ብላችሁ የህዝባችንን መሬት በመሸጥና ህዝባችንን በማማረር አላቆማችሁም። የስርዓቱ ከፍተኛ ባለስልጣናት ቪዛ አውጥተው ልጆቻቸውን ውጭ እያስተማሩ በተለያዩ የውጭ ሀገራት ቤታቸውን ሰርተው ከስልጣን ሲባረሩ ከተጠያቂነት ባያመልጡም የሚገቡበት ምቹ መኖሪያ አዘጋጅተው የሚጠባበቁ ናቸው። ነገር ግን በክልል ውስጥ የብልጽግና አመራሮች ስርዓቱን ሲፈርስ ያኔ አለቆቻችሁ አድኗችሁም የዘረፋችሁትን መሬትና ንብረትም አሸሽጉላችሁም። በአደባባይ ህዝባችን በቅርብ ቀን ይፋረዳችኋል። የዘረፋችሁትን መሬት ተወርሶ ለትግል የሚውል መሆኑን እንድታቁም እንገልጻለን። ለመላው የአማራ ህዝብ ማሳሰቢያም ተሰጥቶበታል። እንደሚታወቀው የአማራ ህዝብ ትግል ነው። ነገር ግን ከህዝባችን ወጥተው ከጠላት ጋር ተሰልፈው በባንዳነት ህዝባቸውን የሚወጉ ሚሊሻና ፖሊስና አድማ ብተና ከየትኛው ማህበራዊ አገልግሎት ማለትም ከድር፣ ከማህበር፣ ከሰንበቴና ከዕቁብ እንዲገለሉም ጥሪ እናስተላልፋለን። ነሐሴ 13 2016 ዓ.ም ክንዳችን በድላችን። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ይህንን ገልጠዋል። በእነዋሪ ውጊያ የአማራ ፋኖ እዥ የሰጠው ማብራሪያ እንደሚከተለው ነው። በሐምሌ ቅዳሜ ሌሊት 11 ቀን ጀምሮ እስከ 9 ሰዓት ድረስ የአማራ ፋኖ ሸዋ እዝ ናዶ ክፍለ ጦርና ነጎድጓዳማው ክፍለ ጦር በጅሩ ነዋሪ ከተማ ከጠላት ጋር ባደረገው ውጊያ ብዙ ጠላት መደምሰሱ ሊታወቅ ይገባል ብለዋል። ጠላት እየደቀቀ ወደ ከተማዋ ዘልቆ የገባው ፋኖ በዚህ ከሰፈሩት የጠላት ታጣቂ ኃይሎች ከመደምሰስ የተረፉትን አመልጠው በየፎቁ የተደበቁ የነበሩ ቢሆንም ከደነባ አካባቢ የመጣው ተጨማሪ የጠላት ዳግመኛ ውጊያ ተደርጎ ነበር። በስርዓቱም በነበረው ጦርነት የሞቱት 288፣ 9 መኪና ቁስለኛ፣ በዕለቱ ከወጣው ውስጥ 48ቶቹ የሞቱ በድምሩ የጠላት ኃይል ወደ 336 ሙት ሆነዋል ይላል በመግለጫው። የፖሊስ ከፍተኛ አመራሮችም የተገደሉ የፖሊስ አመራሮች እንደ አንድ አባል የተገደለ እንደዚሁም አመራር ሁለት አባላቶች መገደላቸውና 48 ሚኒሻዎች መገደላቸውን ገልጧል። አጠቃላይ የሚኒሻ አባላት ሚኒሻና የፖሊስ አባላቶች 388 ጠላት እንዳይመለሱ ተደርገዋል ሲል ገልጧል። የጠላት ሟች ቁጥር ከዚህ በላይ ሊያሸቅብ እንደሚችልና ሆስፒታል የገባው 9 መኪና ቁስለኛ ከፊሉ ምን ሊያጋጥመው እንደሚችል መገመት አዳጋች አይሆንም ብለዋል። በተለይም ጀግኖቹ ብዙ ጠላት ረፍርፈው በክብር መሰዋታቸውም ታውቋል። ያገዛዙ ዙፋን ጠባቂን ከማለቅ በቀር ሌላ ምርጫ የሌለው በቅዱስ ሚካኤል ጠበል እየቀለዱ ያሉ አለቆቻቸው አማላይ ወሬ የገዛቸው ሸዋ ምድር ላይ ያለቁ ያሉ የግፈኛው ገዢ ሰራዊት እጅግ በጣም በርካታ መሆናቸው ተገልጿል። ውድ የአማራውያን ልጆች አታልቅሱ፣ አትዘኑ። የምንወድቀው ብቻችንን አይደለም፣ እልፍ ጠላትን ይዘን ነው የምንዋደቀው። በነበረውም ውጊያ ፋኖ ከፍተኛ የሆነ ድል ያስመዘገበ ሲሆን በዚህ ትግል ውስጥ ከጠላት ጋር በጽናት ሲፋለሙ የነበሩ ወገኖቻችን በሰማዕታት ክብር አልፈዋል። በዚህ አጋጣሚ መላው የእነዋሪ ህዝብ እያደረገልን ስላለው ሁለንተናዊ ትብብር ከልብ እናመሰግናለን። በዚህ ታሪካዊ ተጋድሎ ላይም ያደረጉት ወገናዊ አስተዋጽኦ ዘወትር የሚታወስ ነው። በነዋሪ ውጊያ ዙሪያ በፍጥነት ለህዝባችን መስጠት የነበረብንን መረጃ ያዘገየ በነበረው ከፍተኛ ውጊያ ምክንያት ሲሆን ከሰራዊታችን ጋር ውይይት እያደረግን የነበረው መልካም አጋጣሚና የነበረውን ችግር እየገመገምን ከሰራዊታችን እንዲያስተላልፉ የነበረውን አጋጣሚ ሁሉ ማዳመጥ ስለነበረብን በዚህ እንድትረዱት ማስገንዘብ እንፈልጋለን። የሰራዊቱ ቁመና በተመለከተ በትላንትናው ዕለት የተሻለ ቁመና ላይ የሚገኝ ሲሆን ለቀጣይ ግዳጅ የተዘጋጀና አስተማማኝ አቋም ላይ እንዳለ ልታውቅ ይገባል። በመጨረሻም የሰማዕታቱ ሞት የግል የፖለቲካና ፍላጎታቸውን ማሟያ ለማድረግ ወንድሞቻችንን ነፍስ ላይ ቁማር የምትጫወቱ ደግሞ አጋጣሚ በመጠቀም ከፋፋይ ሀሳባችሁን በመንዛት ነፍስ እየገበረ ላለው ታጋይ የማይመጥን የወገን ያልሆነ በአዳይ ሀሳባችሁን ልጓም አበጁለት። ዛሬም እንላለን አብስተን የምንታገለው ደግሞ የምንቀባበረው ታሪካችን ጠላታችን አለን። ከጠላት ባልተናነሰ መልኩ በማህበራዊ ሚዲያ ላይ ህዝብን የምታወናብዱ ወገኖቻችን ደግሞ እባካችሁ እረፉ። በየሜዳው ላይ ያለውን እኛ እንጂ እናንተ አይደላችሁም። ትግሉ መራራን የሚያደርገው ከጠላት ከተረዱት ወገኖቻችንና የምናደርገው ሌላ ትግል ነው። አርበኛ ዳዊት ቀጸላ፣ የሸዋ እዝ ዓለም አቀፍ እና ቀጠናዊ ጉዳዮች መምሪያ። ክብር ለተሰዉት ወገኖቻችን። በዘመቻ እነዋሪም ታላቅ ድል መገኘቱ ተገለጠ። በክንደ ነበልባሉ መከታ መማና በሸዋ የተላለፈው ክተት አዋጅ ዘመቻን ደግሞ በሸዋ ጠቅላይ ግዛት መሐመድ ቢሆነኝ ክፍለ ጦር በጠላት የፋሽስት ኃይል ላይ እንደ እየደመሰሰ አንገት በማስደፋት ድል በድል መሆኑ ነው የተገለጸው። ከፍተኛ ቁጥር ያላቸው ወታደሮች ላይ እርምጃ መወሰዱንም ገልጿል። ፋኖ በጣርማበር፣ ደብረሲና፣ ሰላ ድንጋይ ከተሞች ላይ ኃይል አንቀሳቅሶ በመጣው የጠላት ኃይል ላይ መሐመድ ቢሆነኝ ክፍለ ጦር በመደራጀት ታላቅ ድል መገኘቱ ተገልጿል። በሀገራችን ጉዳይ ላይ ምንም የምንደራደረው አንዳችም ነገር የለንም ብለዋል ፋኖቹ። የደፈጣና ኦፕሬሽን እርምጃ በነፍስ ወከፍ መሳሪያ ጀምሮ ከባድ የቡድን መሳሪያ ወይም ድሽቃ መማረኩና የዘመቻ ነዋሪ ተጋድሎችን መቀጠላቸውን የዕዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀ አስታውቋል። ትግሉ ጠንክሮ ቀጥሏል። ወደፊት እየገሰገስን ነው የምንገኘው። በተለይም በሸዋ የሚደረገው ትግል ከቀድሞ የበለጠ ጠንክሮ የቀጠለ መሆኑ ሊታወቅ ይገባል። ህዝባችንም ከጎናችን ቆማችሁ ለምታደርጓቸው ተሳትፎችና እገዛዎች ከልብ እናመሰግናለን። ሀገራችን ኢትዮጵያ አሁንም በጠላቶቿ ተይዛ የምትደቆስበት ጊዜ ሊያበቃ ተቃርቧል ሲል ፋኖ መረጃውን አቀብሏል። ከደሴ አዲስ አበባ፣ ከአዲስ አበባ ደሴም መንገዶች ዝግ መሆናቸው ተገለጸ። ከአዲስ አበባ ደሴ መስመር ጣርማበር እና በደብረ ሲና አካባቢ ከትላንት ጀምሮ መንገዶች የአማራ ፋኖ በወሎ ትራንስፖርት እንቅስቃሴ ገደብ ምክንያት እንደተዘጋ መረጃ ሳይኖራችሁ ባትንቀሳቀሱ መልካም ነው ተብሏል። በተለይም የፋኖን ትዕዛዝ ተቀብለው ቀጥ ጸጥ ረጭ ያደረጉት እነዚህ አሽከርካሪዎች ጭምር ሊመሰገኑ ይገባል ነው የተባለው። ይህንን ህግ የጣሰ አካል ግን እርምጃ የሚወሰድበት መሆኑም ነው የተገለጸው። አሁን ፋኖች በተለያየ ቦታ እያደረጉ ያሉት ትግል ከህዝቡ ጋር በመናበቡ ውጤታማ ስራ እየተሰራ መሆኑም ተገልጿል። የሱዳን ፈጥኖ ደራሽ ኃይል ከ100 በላይ የሚሆኑ የትግራይ ህወሓት ታጣቂዎችን መማረኩን አስታወቀ። በተደጋጋሚ ጊዜያቶች የህወሓት ኃይል በተለያየ ቦታዎች እየተሰማራ የሚያደርገውን የውጊያ ስርዓት በተመለከተ በተለይም ሱዳኖች እርምጃ መውሰዳቸው ነው የተገለጸው። በተለይም የደብረ ጽዮን በአንድ ወቅት የአማራ ህዝብ ይልቅ የሱዳን ህዝብ ይቀርበናል ብለው መሰረት የትግራይ ለሱዳን አሳልፎ ሲያዋጋ እንዲህ እጅ ከፍንጅ መያዙ ነው የተገለጸው። በርካታ የትግራይ ጦሮች በሱዳኖች እየተማረኩ ከፍተኛ እርምጃ እየተወሰደባቸው መሆኑ ነው የተገለጸው። በተደጋጋሚ ጊዜያቶች ኢትዮጵያኖች የሚደርስባቸው ግፍና በደል እየበረከተ የመጣው በአገዛዙ ስርዓት በተለይም ለፓርቲዎቻቸውና ለሚመሯቸው ሰዎች ምንም ደንታ የሌላቸው አካላቶች የሚወስዷቸው እርምጃ በንጹሐን ላይ እያደረገ ያለው ጥቃት እጅግ ከፍተኛ መሆኑ ነው የተገለጸው። ይህ በእንዲህ እንዳለ በተለይም ህወሓት ዛሬም ጭምር ለህዝቡና ለሀገሪቱ ከማሰብ ይልቅ ለግል ፍላጎትና ጥቅማቸው ብቻ በማድላታቸው ከፍተኛ እርምጃ በህዝቡ ላይ እየተወሰደ ይገኛል። ዛሬም ጭምር ከስህተቱ ያልተማረው የህወሓት ኃይል መልሶ በዚሁ ህወሓትን ሲመራ የነበረው ደብረ ጽዮንን መርጦታል በሊቀመንበርነት። ይህ ተገቢነት የሌለው ተግባር ነው ይላሉ ብዙዎቹም። ዶክተር ደብረጽዮን ጌታቸውን ማስነሳታቸውንም ታውቋል። በሊቀመንበርነት ዶክተር ደብረጽዮን ገብረ ሚካኤል የተመራው የህወሓት ጉባኤ አቶ ጌታቸው ረዳን ከምክትል ሊቀመንበርነት ማባረሩም ታውቋል። በተለይም ዶክተር ደብረጽዮን በድጋሚ ሊቀመንበር ሆነው መመረጣቸው የተገለጸ ሲሆን በአቶ ጌታቸው ረዳ ምትክም አቶ አማኑኤል አሰፋ ምክትል ሊቀመንበር ሆነው ተመርጠዋል። ሌሎች ከፍተኛ ባለስልጣናቶችም በኃላፊነታቸው መቀመጣቸው ነው የተገለጸው። በተለይም ምርጫ ቦርድ በጉባኤው ቀደም ብሎ የቦርዱን አሰራር ያልተከተለ ጠቅላላ ጉባኤና በጉባኤ የሚሳተፉ ማንኛውንም ውሳኔ ተቀባይነት እንደማይኖረው አሳውቆ እንደነበረ አይዘነጋም። ይሁን እንጂ ከዚህ ቀደምም ህወሓት ለሌላ ጦርነት የዳረገው ይህንኑ የምርጫ ቦርድ የፌዴራል መንግስቱን ትዕዛዝ አልቀበልም በማለቱ እንደሆነ ይታወቃል። ዛሬም ይህንኑ ባለመቀበል ለሌላ ችግር መዳረጉ ነው የተገለጸው። ከፍተኛ ቁጥር ያላቸውን የህወሓት ባለስልጣኖች አሁንም በመልሰው በቦታቸው ላይ መቀመጣቸው ነው የተገለጸው። ዛሬም ጭምር በዚሁ በህወሓት እንቅስቃሴና በሚያደርጋቸው አላስፈላጊ የሆኑ ስራዎች ህግና ደንብን በመጣስ በሚደረገው እንቅስቃሴ በሀገሪቱ ላይ ከፍተኛ አደጋ ዛሬም ጭምር ያንዣበበ መሆኑ ነው እየተገለጸ የሚገኘው። ህወሓት ዛሬም አደብ ካልተገዛለት ሀገሪቱ ለሌላ የከፋ ድርጊቶች እንደምትዳረግ አንዳንድ ነዋሪዎች በተለይም ከምርጫው በኋላ የሰጧቸው አስተያየቶች በርካታ መሆኑን ታውቋል። የቀድሞ የኢዜማ አመራሮች አዲስ ፓርቲ መመስረታቸው ተሰማ። አዲስ የተመሰረተው የፖለቲካ ፓርቲ ስም ንጋት ኮከብ ሲባል ከምርጫ ቦርድ ቅድመ ዝግጅት ቅድመ ምዝገባም አግኝቷል። ከኢዜማ ራሱን ያገለለው አቶ አንዱዓለም አራጌ በዚህ ፓርቲ መስራች ውስጥ የሌለ ሲሆን ፓርቲው ከሀገር ውስጥ ዩኒቨርሲቲ መምህራንን ያካተተ ሲሆን በተጨማሪም ከውጭ ምሁራኖችም የተካተቱበት መሆኑ ነው የተገለጸው። በበርካታ አካባቢዎች እየተደረገ ያለውን የመንግስትና የፓርቲ ለውጦችን በተመለከተ እንቅስቃሴው በጣም የበዛ ቢሆንም ግን እስካሁን ድረስ የተገኘ ውጤቶች አለመኖራቸው ነው እየተገለጸ ያለው። ኢዜማ ለሀገሪቱ ከፍተኛ አስተዋጽኦ ያደርጋል ተብሎ ቢገመትም ይሁን እንጂ በተለይም መሪያቸው ብርሃኑ ነጋ ወደ ስልጣን ከመጣ በኋላ የገዢውን ስርዓት ጠብቆ የመሄድ እንጂ ለህዝብና በተለይም ለፓርቲው ተገቢውን ስራ ባለመስራታቸው የቀድሞ አመራሮቹ ሌላ ፓርቲ ለማቋቋም መገደዳቸው ነው የተገለጠው። የኢሚግሬሽንና ዜግነት አገልግሎት በመቀሌ አዲስ ፓስፖርት መስጠት ጀመረ። የኢሚግሬሽንና የዜግነት አገልግሎት የመቀሌ ቅርንጫፍ አዲስ የፓስፖርት ማደስን አገልግሎት ከትላንትና ጀምሮ ነው በመቀሌ ከተማ መስጠቱን የገለጸው። በተለይም ከዚህ ቀደምም በሚደርሱ የፓስፖርት ለሚያድሱ ደንበኞችና በኦንላይን የታገዘ አገልግሎት መስጠት ጀምረናል ሲል በኢሚግሬሽን ዜግነት አገልግሎት የመቀሌ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ ምትኩ ታከለ መግለጻቸው ታውቋል። ከዚህ ቀደም የፓስፖርት አገልግሎት ለማግኘት ከፍተኛ ችግር የነበረበት ይህ የመቀሌ የፓስፖርት አገልግሎት መስጫ ክፍል ዛሬ ግን ችግሮቹን ቀርፌያለሁ ሲል ገልጧል። ማንኛውም ፓስፖርት ፈላጊ በየትኛውም የክልሉ አካባቢ ሆኖ አዲስ ፓስፖርትና አገልግሎት ለማግኘት የሚያስችለውን መስፈርት በማሟላት በኦንላይን ማመልከት እንደሚችልም አስረድቷል። በዚህ ደንበኞች አዲስ የፓስፖርት አገልግሎት ለማግኘት ሲመጡ የአካባቢው አስተዳደር ድጋፍ የልደት የምስክር ወረቀት ሰርቲፊኬት በማቅረብ አገልግሎት ማግኘት እንደሚችሉም ተናግረዋል። የጽሕፈት ቤት ሰራተኞችም ተገልጋዮች በቅንነት ተቀብሎ ለማስተናገድ ዝግጁ መሆናቸውንም አስተባባሪው አሳውቀዋል። ከተገልጋዮቹ መካከል አቶ ገብረ ሕይወት ግዳይ፣ ወጣት ገብረ እግዚአብሔር ግርማይ በከተማው የነባር ፓስፖርት እድሳትና አዲስ የፓስፖርት መስጠት አገልግሎት በጀመሩ ከአስፈላጊ ወጪና አገልግሎት ተዳርገናል ሲሉም ገልጸዋል። በየአካባቢው የሚገኙ ጉዳይ የሚመለከታቸው ቢሮዎች ቀልጣፋ አገልግሎት ሊሰጡ እንደሚገባ የተናገረው ወጣት አሁንም ቢሆን በመቀሌ የተደረገው የፓስፖርት አሰጣጥ መልካምና ተገቢ ነው ሲልም ገልጾታል። በችግሮቻቸው ዙሪያ ላይ በርካቶቹ መፍትሄ አለው ሲሉም ጠቁመዋል።
የኦሞ ወንዝ ሞልቶ ባስከተለው የጎርፍ አደጋ 79 ሰዎችን አፈናቀለ። ከሰሞኑ እየጣለ ባለው ከባድ ዝናብ ብዙ ውሃ በመሙላቱ ምክንያት ነው በዙሪያ ያሉ ወረዳዎች በሙሉ መጥለቅለቃቸውና በዚህም በስፍራ ያሉ 79 ሺህ ነዋሪዎች መፈናቀላቸውን የዳስነች ወረዳ አስተዳዳሪ አቶ ታደለ ሀቴ ለሸገር ተናግረዋል። ነዋሪዎቹ በ2016 ዓ.ም መግቢያ ላይ በመሰለፍ የጎርፍ አደጋ ከቀያቸው ተፈናቅሎ ባሉበት ስፍራ ነው ከሰሞኑ የተከሰተው የኦሞ ወንዝ መሙላቱ እንዳፈናቀላቸው የዕለት ደራሽ እርዳታም እስካሁን እየተጠባበቁ መሆኑን የተገለጸው። በጎርፍ አደጋው ከፍተኛ አደጋ የደረሰባቸው እነዚህ ማህበረሰቦች ቤታቸውና ንብረታቸውን ጥለው መሰደዳቸው ነው የተገለጸው። የሰሞኑ የአየር ንብረት መረጃ እንደሚያሳየው የክረምቱ ዝናብ እንደሚጠናከር ነው የሚሉት አቶ ታደለ ዝናቡ ከዚህ ከቀጠለና የወንዙ ውሃ ማስተንፈሻ ካላገኘ በቅርብ ርቀት ላይ የሚገኘው የዞን ዋና ከተማ አሞርቴን ሙሉ ለሙሉ ሊወድም እንደሚችል ነው የገለጹት። የፌዴራል መንግስቱም ለአካባቢው ትኩረት ሰጥቶ ዘላቂ መፍትሄ ይፈልግ ሲልም ጥሪ አቅርበዋል። የኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ዞን ቅርንጫፍ አደጋውን ተከትሎ ያለው ስጋት ለመቅረፍ የቱርካና ሐይቅን የኦሞ ወንዝ አሞርቴን ከተማ እንዳያጠፋት ለመከላከል የመገደብ ስራ እየሰራሁ ነው ሲል ገልጿል። አደጋው አሁንም የከፋ ሊሆን ስለሚችል ጉዳዩ የሚመለከተው የመንግስት አካል ጥንቃቄ ሊያደርግ ይገባልም ተብሏል። ዛላምበሳን ጨምሮ በኤርትራ ሰራዊት በተያዙ የኢሮብ አካባቢዎች ነዋሪዎቹ ከፍተኛ ጉዳት እየደረሰባቸው መሆኑን ገለጹ። ጉዳዩ የሚመለከተው የመንግስት አካልም ሊደርስልን ይገባል፣ በተደጋጋሚ ከፍተኛ ስቃይና መከራ ውስጥ ነን ሲሉ ነው እነዚሁ ነዋሪዎቹ የተናገሩት። በሁሉም ቦታ እኛን የሚያስበን የለም፣ ሊረዳንም የሚፈልግ አንድም አይደለም፣ በተደጋጋሚ ከፍተኛ ችግር ውስጥ ገብተናል ሲሉ ነው የተናገሩት። በተለይም ይህንን በተመለከተም የህዝብ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤትም ጉዳዩን አሳሳቢ መሆኑን አሳውቋል። በዛላምበሳ ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች አገልግሎት መስጠት እንዳልተቻለ ጽሕፈት ቤቱ አስረድቷል። የፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢው ተወላጆች ላይ ችግር እንደደረሰባቸው እንዳለ ነው የጽሕፈት ቤቱ ኃላፊ አቶ ፀሐይ አባዬ የተናገሩት። አደጋው እጅግ የከፋ ነው ሲሉ ገልጸዋል። በኢሮብ የነበረው የባንክና የስልክና መሰል አገልግሎቶች በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለስም ብለዋል። በዚህ ምክንያት በኤርትራ ሰራዊት እጅ ባሉና በኢሮብ አካባቢ ወደ አዲግራት እንዲሁም ጎረቤት ከተሞች 100 ኪሎ ሜትር ለማይሞላ መንገድ እስከ 600 ብር እየከፈሉ እንደሆነ ነው ኃላፊው የተናገሩት። በተያያዙ አካባቢዎች ያሉ ትምህርት ቤቶችና የጤና ተቋማትም እስካሁን ድረስ ከአገልግሎት ውጭ መሆናቸው ነው የተገለጸው። ማንም የጠየቀን የለም ብለዋል። በተለይም ነዋሪዎቹ መንግስት ይድረስልን ሲሉ ጥሪ አቅርበዋል። ኢትዮጵያ ችግር ውስጥ የገባችበት ሁኔታ ጠንክሮ ባለበት በዚህ ሁኔታ ጠቅላይ ሚኒስትሩ ግን ዛሬም ጭምር በተለይም ከወታደሮቻቸው ጋር ማሳ መሰማራታቸው ነው የተገለጸው። የችግኝ ተከላ ላይ የተሰማሩት ጠቅላይ ሚኒስትሩ ዛሬም ጭምር በሀገሪቱ ያለውን የህዝቡን ችግሮች ለመቅረፍ የሚያደርጉት ጥረት በፍጹም አልተስተዋለም ተብሏል። የሀገር መከላከያ ሰራዊትን የሀገር ሉዓላዊነትና ሰላምን ከማረጋገጥ በተጨማሪ በልማቱ ላይ እያደረገ ያለው ጥረት አበረታች ነው ሲሉ የገለጹት ጠቅላይ ሚኒስትር በስንዴ ምርት፣ በእርሻ፣ በአረንጓዴ አሻራ ብዙ ኢንዱስትሪ ውጤቶችን በማምረት ልማትን ለማሳለጥና የብልጽግና መሰረት ለመጣል እያደረገ ያለው ጥረት ሊበረታታ ይገባል ሲሉ ገልጸዋል ነው ያለው መረጃው። በመከላከያ ሰላም ምንጭ ብቻ ሳይሆን የልማት ምንጭ፣ የፈጠራ ምንጭ መሆን ስላለበት በዚህ አግባብ እየተመራ እየተገኘ ያለው ውጤት ተስፋ ሰጪ ተጠናክሮ መቀጠል ይኖርበታል ሲል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገረው። ይሁን እንጂ በሀገሪቱ ከፍተኛ ችግሮች ያሉበት እንደሆነ እየታወቀና ሀገራችን በሱዳን በስደተኞች እንደዚሁም ደግሞ በዙሪያውን አደጋ ውስጥ ባለችበት በዚህ ሰዓት ምንም አይነት እገዛ ያላደረገ የመከላከያ ኃይል ዛሬም ወገኖቹን እና ህዝቡን እየጨፈጨፈ በተጨማሪ አበረታች ስራዎች እየሰሩ ነው በሚል ልማት ላይ የሚያሳዩቸው የቪዲዮ እና የፎቶግራፍ ስጦታዎች ዛሬም በጠቅላይ ሚኒስትሩ መቀጠላቸው አሳዛኝ አሰራር፣ አሳዛኝ መሪ አገሪቷ ወድቃለች ሲሉም ይተቻሉ። በተደጋጋሚ ጊዜያቶች በቤተ መንግስትም ጭምር ሳይቀር push-up በማሰራት የአየር ኃይል አዛዦችን ጭምር በመጥራት ወታደሮች ደክመዋል፣ እየሰሩ ያሉት ነገር በጣም ደካማ ነው፣ እኔን ተመልከተኝ ጥንካሬን፣ እነዚህ ወታደሮችህ ይኸውና እንደዚህ እየሆኑ ነው፣ አቅም የላቸውም፣ መጠንከር አለባቸው የሚል በተደጋጋሚ የትችትና ራሳቸውን የበላይ የማድረግ ስራ እየሰሩ መሆኑ እጅግ አሳዛኝ አድርጎታል። የሀገር መሪነታቸውን ሳይሆን የግል ስብዕናቸውን ማበርታትና በተለይም ደግሞ ለተለያዩ ዓለማቶችን ጭምር እንዲህ ነኝ ለማለት የሚያደርጉት የተለያየ ቪዲዮ ቀረጻዎች ዛሬም የቀጠሉ መሆኑን የታወቀው። አሁንም ቢሆን በተለይም ጉዳዩ የሚመለከታቸው ባለስልጣናቶች እና እንደዚሁም ደግሞ የካቢኔ አባላቶች አንድ ሊሉ የሚገባበት ሁኔታ መቀጠል አለበት። ያ ካልሆነ ግን አገራችን የወደቀችበት አመራር አሳዛኝ ነው ሲሉም ገልጠዋል። አሁን ወደ ውጭ ዜናዎቻችን እናልፋለን። በጃፓን የመቀስ መጥፋት በርካታ በረራዎች እንዲሰረዙ አደረገ። በተለይም በፍተሻ ጣቢያ ላይ መቀስ ጠፍቷል በሚል በተደረገው ጥቆማ መሰረት ነው የበረራዎቹ እንዲታገዱ የተደረገው። በፍተሻ ጣቢያ አቅራቢያ ከሚገኘው ሱቅ የጠፉት ሁለት መቀሶች 36 በረራዎችን እንዲሰረዙና 201 በረራዎችም እንዲዘገዩ ምክንያት መሆኑ ነው የተገለጸው። ይህ የተደረገበት ለመንገደኞቹ አደጋ እንዳይከሰት ከመስጋት እንደሆነ ነው የተገለጠው። በዓለም አቀፍ ከሚገኙ ሴቶች መካከል 35% ለጾታዊ ጥቃት የተጋለጡ መሆናቸው ተገለጠ። ይሁንና ጥቃቱን ከሚፈጽሙት ውስጥ 10 በመቶዎቹ ብቻ ሕግ ፊት ቀርበው ውሳኔ ሲሰጣቸው፣ ቀሪዎቹ ብዙ ምክንያት ተገቢ ፍትህ ሳያገኙ በተለይም በከፍተኛ ችግር ውስጥ እንደሚገቡ ነው World Public Review በሪፖርቱ ያሳወቀው። አስገድዶ መድፈርን ወንጀልን በመላው ዓለም ላይ ክስተት መሆኑን የተወሰኑ ሀገራት ወንጀል ፈጽመው የተባሉ ጥፋተኞች ላይ ከባድ ቅጣት እንዲጥሉ የሚፈቅድ አዘጋጅተዋል። በተለያየ ዓለም ግዛቶች የሚደፈሩ ህጻናቶች ቁጥር እየጨመረ መምጣቱ ነው የተገለጸው። ሰሜን ኮሪያ በአስገድዶ መድፈር ጥፋተኛ የተባሉ ወንጀለኞችን በእሳት ተቃጥለው እንዲሞቱ የሚፈቅድ ህግ አላት። በአስገድዶ መድፈር ወንጀል ከባድ ቅጣት የሚቀጡት ሀገራቶች ከፍተኛ ስራዎችን እየሰሩ እንዳለ ነው። በእነዚህ አካባቢዎችም የወንጀል ድርጊት እጅግ አናሳ መሆኑን ተገልጿል። የአሜሪካው ሹም በኢትዮጵያ ጉዳይ ጉቦ ሲቀበሉ መጋለጣቸው ተገለጸ። ሴናተር ቦብ ናቸው በሜዳዜን አሜሪካን በኢትዮጵያ ላይ ጫና እንድታደርግ ከግብፅ ጋር ጉቦ መቀበላቸው የተረጋገጠው። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ነው በዚህ ጉዳይ ላይ በተደጋጋሚ ጊዜያቶች በተለይም ህዝብና ሀገሪቱ የሰጣቸውን ኃላፊነት በመተው ለግል ፍላጎታቸውና ጥቅማቸው ከሀገራት ጋር በመደራደር የሚያደርጓቸው ትስስሮች የተጋለጡት ቦብ ሜኔንዴዝ ከግብፅና ኳታር ኩባንያ ጋር ጥቅም ትስስር በመፍጠር ነው ያልተገባ ገንዘብ እንደተከፈላቸው ማረጋገጥ የተቻለው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ሜንዴዝን ጉቦ በመቀበል ፍትህ እንዲዛባ በማድረግ ከሌሎች ወንጀሎች ጥፋተኛ መደረጋቸው ታውቋል። ይህን ተከትሎ ነው የሀገሪቱ ፍርድ ቤት በጉምቱ ፖለቲከኛ ላይ የእስርና ሌሎች ቅጣት ውሳኔዎችን ለማስተላለፍ ለመጪው ጥቅምት ወር ቀጠሮ መያዙ የታወቀው። ከፍተኛ ወንጀል ከጠነከረባቸው ለቅጣቱም ከፍተኛ እንደሚሆን ነው የተገለጠው። ሐማስና እስላማዊ ጂሃድ በእስራኤል መዲና ለደረሰው የቦምብ ፍንዳታ ኃላፊነቱን ወሰዱ። የቦምብ ፍንዳታው የተከሰተው የአሜሪካን የውጭ ጉዳይ ሚኒስትር 10 ወራትን ያስቆጠረው የእስራኤልና የሐማስ ጦርነት በተኩስ አቁም እንዲቋጭ ጥረት ለማድረግ ቴልአቪቭ ከደረሱት ከአንድ ሰዓት በኋላ ነው። በዚህም በደረሰው ጉዳት ላይ ኃላፊነቱን የወሰደው ይህ አካል በቴልአቪቭ በሚገኘው ምዕራብ አቅራቢያ የፈነዳውን የቦምብ አንድ ሰው ሕይወት መቅጠፉን የእስራኤል ፖሊስም ገልጿል። የሐማስ ወታደራዊ ክንፍ አልቃሳም ብርጌድ ባወጣው መግለጫም የወራሪ ኃይሎቹ ጭፍጨፋና የግድያ ፖሊሲ ከቀጠለ ድረስ በእስራኤል ውስጥ የሰማዕታት ዘመቻው ይቀጥላል ሲል ገልጧል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።